በአቃቂ ቃሊቲ ክፍለ ከተማ በሚገኙ አጠቃላይ ሁለተኛ ደረጃ ትምህርት ቤቶች የመማር ማስተማር ሂደቱ የወትሮ ድባቡን ሳይለቅ በበዓል ማግስት ሙሉ ክፍለ ጊዜ ተማሪዎች ትምህርታቸውን መከታተላቸውን አዲስ ሚዲያ ኔትወርክ ባደረገው ቅኝት አረጋግጧል። አስተያየታቸውን ለኤኤምኤን የሰጡ ተማሪዎችም በፊት ላይ የነበረ በበዓል ማግስት ከትምህርት ገበታ ላይ የመቅረት አመለካከት አሁን ላይ በትምህርት ቤታቸው መቀረፉን ተናግረዋል።
የበዓል ማግስት ቢሆንም ትምህርት ቤት መጥተን ለ entrance ፈተና እየተዘጋጀን ነው። የበዓል ማግስት መሆኑም ያው ብዙ ስራ ስለሌለብን ትምህርት ቤት መጥተን በማጥናት የቀጣዩ ፈተና ስለሆነ ለፈተና ዝግጅት እያደረግን እንገኛለን።
በዓል ማግስት ብዙ ተማሪ አይገኝም፣ አስተማሪም አይገኝም ነበር ከዚህ በፊት። ይህም ስንል አንድ ሳምንት ምናምን ቀጥተን ነው የምንገባው ከዚህ በፊት ባለው ስርዓት ማለት ነው። አሁን ላይ ግን የተሻሻሉ ነገሮች አሉ።
የበፊቱ እሳቤ አለ። ለምሳሌ በበዓል ማግስት ብዙ ተማሪ አይገኝም። አሁን ላይ ግን ይህ ነገር እየተቀረፈ አብዛኛው ተማሪ በትምህርት ላይ ይገኛል እና እሱ እሳቤ ተቀርፏል። በመማር ማስተማሩ፣ በ tutor ኡ፣ በ12ኛ ክፍል entrance ኡ ደግሞ በትምህርት ቤታችን በተገቢው መንገድ እየሰራ ይገኛል። ለምሳሌ በ tutor ኡ ስናይ ጥያቄዎችን በመስራት እንኳን 12 ሳምንታትን ምንም ሳይቋረጥ ትምህርቱን ሳይስተጓጎል እየተሰጠን ይገኛል።
ለ12ኛ ክፍል ሀገር አቀፍ ፈተና የተሻለ ውጤት ለማምጣት ራሳቸውን እያዘጋጁ ስለመሆናቸው የየትምህርት ቤቱ ተማሪዎች ለኤኤምኤን ተናግረዋል።
የ12ኛ ክፍል ተፈታኝ እንደመሆኔ መጠን በደንብ ዝግጅት እያደረግኩ ነው። እንዲሁም ደግሞ ትምህርት ቤቱ በጣም የ12ኛ ክፍል ላይ focus አርግቶ፣ ትኩረት አርግቶ እየሰጠ ያለ ነው። በደንብ ውጤቱን በማሻሻል ደረጃ ትምህርት ቤቱ የ2016ን በደንብ የበለጠ ለማሻሻልና የተሻለ score እንድናስቆጥር በደንብ እያገዘን ነው።
መጀመሪያ ከተማሪ የሚጠበቀው ነገር እኔ አደርገዋለሁ ብሎ ማሰብ ነው። ማለት በራስ ተነሳሽነት፣ በራስ መተማመን እንዲኖር ይጠበቃል። ጥናቱን በጊዜ፣ ክፍለ ጊዜውን በጊዜ መጠቀም፣ አለመቅረት፣ periodic attendance መኖር አለበት እና እንደነሱ አይነቶችን ነገር በማድረግ የተሻለ ውጤት ማምጣት ይቻላል።
በክፍለ ከተማ በተዘዋወርንባቸው ትምህርት ቤቶች በበዓል ማግስት ተማሪዎችም ሆኑ ሁሉም መምህራንና የአስተዳደር ሰራተኞች በመደበኛ ስራቸው ላይ ተገኝተው የመማር ማስተማር ሂደቱ እየተከናወነ ነው።
በበዓል ማግስትም ሆነ በበዓል ዋዜማ ተማሪዎች ትምህርታቸውን ላይ ትኩረት አድርገው ያለውን ጊዜ በአግባቡ መጠቀም እንዲችሉ ነው በተሻለ መጠን ጥረት እያደረግን ያለ ነው። በሱም ደግሞ ለውጥ አይተናል።
ከበዓል ዋዜማ እና ከበዓል ማግስት እያልን ስራን የምናጓትት ከሆነ መማር ማስተማሩ እንቅፋት ይገጥመውና የሚጠበቀውን ውጤት አናመጣ ማለት ነው። ስለዚህ እኛ ይህን ስርዓት ዘርግተን በተማሪዎቹና በመምህራን እንዲሁም በአስተዳደር ሰራተኞች መካከል የጊዜ የለን መንፈስ አስተሳሰብ አስርጸን ተማሪዎች ስላመኑበት ስላሳመንናቸው በዋዜማውም በዚህ ቁጥር ደረጃ ነበሩ። ዛሬም መጥተው እናንተ ባያችሁት ልክ የመማር ማስተማር ሁኔታው በአግባቡ እየተካሄደ ነው።
ተማሪውን በስነ ምግባር አሁን በትምህርት ሰዓት አንድ ተማሪ ውጭ አይገኝም። ኮሪደር ላይ የሚዞር ተማሪ የለም እዚህ ግቢ ውስጥ። ሌላ ውጤትን ለማሻሻል still ነው ከወላጅ ጋር ተሳስረን እየሰራን ነው ማለት ነው።
ሀገር አቀፍ ፈተና የሚወስዱ የ12ኛ ክፍል ተማሪዎችን ውጤታማ ለማድረግም በየትምህርት ቤቶቹ የማጠናከሪያ ትምህርትን ጨምሮ የተለያዩ ግብዓቶችን በማቅረብ የተጠናከረ ጥናትና ክለሳ በማድረግ በብቃት እንዲዘጋጁ እየተደረገ ይገኛል።
መምህሩም በጣም በትልቅ ተነሳሽነት ትምህርት እንዲሰጥ ማለት ጥያቄዎችን በማዘጋጀት፣ worksheet ኦችን በማዘጋጀት፣ እንደገና ተጨማሪ የሆኑ ሊረዳቸው ይችላል ብለው የሚያስቡትን reference ኦች በማዘጋጀት፣ ትምህርት ቤቱም ደግሞ ኮፒ እንድናደርግ፣ እንደገና ደግሞ ማባዣ እንዳንቸገር፣ ወረቀት እንዳንቸገር ያሉትን ነገሮች በሙሉ በማመቻቸት ብዙ እየረዳን ያለው።
ሁሌም ከ9 ሰዓት በኋላ በምሳ ሰዓት፣ በረፍት ሰዓት ቤተ መጻሕፍቱን ክፍት አድርገን ከሱም ውጭ ደግሞ ባለሙያ ቀጥረን ቅዳሜ ቅዳሜ እስከ 10 ሰዓት ድረስ የቤተ መጻሕፍት አገልግሎት ክፍት እንዲሆን በማድረግ ተማሪዎቹ እየተገለገሉ ይገኛሉ።
በየትኛውም አጋጣሚ የመማር ማስተማር ክፍለ ጊዜ ላይ ብክነት እንዳይከሰት በክፍለ ከተማው በሁሉም ትምህርት ቤቶች ጠንካራ ክትትል እየተደረገ ስለመሆኑ የነገሩን የአቃቂ ቃሊቲ ክፍለ ከተማ ትምህርት ጽሕፈት ቤት ኃላፊ አቶ ከበደ ድሪባ ናቸው።
አንድም የተማሪ time መባከን የለበትም በሚል መነሻ ሀሳብ ይዘን ሁሉም ትምህርት ቤቶች መደበኛ መማር ማስተማር እያደረጉ ነው። እኛም ደግሞ በ management ኣችን ትምህርት ቤቶችን ወደ ታች ወርደን ድጋፍና ክትትል እያደረግን ነው። በተጨማሪም supervisor ኦች አሉ፣ ድጋፍና ክትትል ያደርጋሉ። በየደረጃ ያሉ አመራሮችና ባለድርሻ አካላቶች የተማሪ ውጤትን ለማሻሻል እያንዳንዳችን ሚናችን እየተወጣ እንገኛለን።
በስድስተኛና በስምንተኛ ክፍል ተማሪዎች ከተማ አቀፍ ፈተና አምና የተገኘውን አበረታች ውጤት በዘንድሮ ዓመትም በ12ኛ ክፍል ሀገር አቀፍ ፈተና ጭምር የላቀ ውጤት ለማስመዝገብ ከወላጅ፣ ከመምህራንና ከሌሎች ባለድርሻ አካላት ጋር ጠንካራ ስራ እየተሰራ ስለመሆኑም የትምህርት ጽሕፈት ቤት ኃላፊው ተናግረዋል። በአቃቂ ቃሊቲ ክፍለ ከተማ 215 የመንግስትና የግል ትምህርት ቤቶች ያሉ ሲሆን የመማር ማስተማር ሂደቱን ስኬታማ ለማድረግ የባለድርሻ አካላት የጋራ የተጠናከረ ስራ እየተሰራ ስለመሆኑም ከክፍለ ከተማው ትምህርት ጽሕፈት ቤት ያገኘነው መረጃ ያመለክታል።